በቅርቡ የተመረቀውን የታላቁ ህዳሴ ግድብን በተመለከተ ንግግር ያደረጉት የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ አገራቸው ጉዳዩን ወደ ዓለም አቀፉ የፍትህ ፍርድ ቤት እንደምትወስድ ተናግረዋል።
ኢትዮጵያ ዓለም አቀፍ ሕግን መጣስ መርጣለች። በተናጠል ፖሊሲዋ የአፍሪካ ቀንድና የምስራቅ ናይል ተፋሰስን እያወከች ነው። ኢትዮጵያ ግድቡ እንደተጠናቀቀ አስታውቃለች። ኢትዮጵያ ግብጽ በአባይ ወንዝ ጉዳይ መብቷን አሳልፋ ትሰጣለች ብላ ካሰበች ተሳስታለች። በዓለም አቀፍ ሕግ ለመዳኘት ዝግጁ ከሆኑ እኛም ጉዳዩን በሕግ ለመያዝ ሙሉ በሙሉ ዝግጁ ነን። እውነታው ግን በኢትዮጵያ በኩል እንዲህ ያለ ፍላጎት አለመኖሩ ነው። ነገር ግን ጉዳዩን ለማጓተት አሊያም የታችኛው ተፋሰስ ሀገራት ሕዝቦችን አደጋ ላይ የሚጥሉ ከሆነ እኛ መብታችንን እናስከብራለን። ዓለም አቀፍ ሕግ በአባይ ወንዝ ጉዳይ የህልውና ጥያቄያችንን እንድናስከብር መብት ይሰጠናል።
Journey. International law allows us to protect our existential interests.
በተባበሩት መንግስታት የኢትዮጵያ ምክትል ቋሚ ተወካይ ዮሴፍ ካሳዬ ለግብፁ የውጭ ጉዳይ ሚኒስትር በሰጡት ምላሽ ግብጽ ስለ ታላቁ ህዳሴ ግድብ ያደረገችው ንግግር መሰረት አልባና አሳሳች ነው ሲሉ አጣጥለዋል።
The contrast between Ethiopia's long-standing policy of cooperation and Egypt's continued hostility is starkly clear.
የኢትዮጵያ ዘላቂ የትብብር ፖሊሲና የግብፅ አዋኪነት ያላቸው ልዩነት ግልጽ ነው። ኢትዮጵያ በአባይ ወንዝ ላይ ያላት አቋም ዓለም አቀፍ ሕግጋትን የተከተለና በእኩል ተጠቃሚነት ላይ የተመሰረተ ነው። ግብፅ ከቅኝ ግዛት ስምምነት የተወረሰ ታሪካዊ መብት አለኝ በሚል ከ10 በላይ የተፋሰሱን የአፍሪካ አገራት አግልላለች።
Ethiopia seeks to develop the water to protect the human rights of our people.
ኢትዮጵያ የአባይን ወንዝ የሕዝባችንን ሰብአዊ መብት ለማስከበር፣ የኑሮ ሁኔታን ለማሻሻል፣ ለምግብ ደህንነትና ለንጹህ የመጠጥ ውሃ ተደራሽነት እንዲሁም ለቤታችን፣ ለትምህርት ቤታችን፣ ለሆስፒታልና ለፋብሪካ ኃይል ለማቅረብ ትጠቀምበታለች። ግብፅ ይህንን መብት ለመንፈግና በአባይ ላይ በብቸኝነት ተጠቃሚ ለመሆን ትሻለች። በግብፅና በኢትዮጵያ መካከል በርካታ ውይይቶች ተካሂደዋል። ግብፅ ምክንያታዊ ያልሆነ ቅድመ ሁኔታዎች ስታቀርብ ቆይታለች። ለሁሉም ጠቃሚ የሆነ መፍትሄ ለማምጣት አልፈቀደችም። ግብፅ የታላቁ ህዳሴ ግድብን ጉዳይ ዓለም አቀፋዊ ለማድረግ እየሞከረች ነው። አልፎም የተባበሩት መንግስታትን መድረክ ለጠባብ የፖለቲካ ግብ ለማዋል እየተጠቀመችበት ነው።
Is only another case of exploiting this platform for narrow political purposes and a cover-up for national and regional preoccupations.
ባለፈው ዓመት መገባደጃ የኬንያ፣ የሶማሊያ እንዲሁም የሌሎች አገራት መሪዎች በተገኙበት የተመረቀው የህዳሴው ግድብ 5000 ገደማ ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ ይጠበቃል። ግብጽ ግድቡ በተመረቀበት ዕለት ለተባበሩት መንግስታት የጸጥታው ምክር ቤት ባስገባችው ይፋዊ ደብዳቤ ላይ ግድቡን ህገወጥ የተናጠል እርምጃ የተወሰደበት ነው ማለቷ ይታወሳል።